كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር።
السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህ ትምህርት የሚደርሳችሁ ሁሉ ከሁሉ አስቀድሜ أسأل الله ربي بأسمائه الحسنى وصفاته العلى أن يجعل صباحكم صباح الصالحين ومساءكم مساء المفلحين وألسنتكم ألسنة الذاكرين وأبدانكم أبدان المطيعين وقلوبكم قلوب الخاشعين. كما أسأله سبحانه وتعالى أن يجمع الأمة الإسلامية على الوحيين كتاب الله وسنة رسوله صلى الله عليه وسلم. ዛሬ ተፍሲር የምንነሳው ባለፈው ጀመር አድርገነው የቆምነውን የሁለተኛው ጁዝ መነሻ ላይ ነው የምንነሳው። ሰየቁሉ السفهاء من الناس ስሎ እንጓጓ ነበር። ቁርአን ስንቀራ አንድ ጁዝ ልንጨርስ ስንል ትንሽ ሲቀረን በጣም ነበር እየገለጽን ስናይ፣ ገጹ ስንቆጥር፣ መስመሩን ስናይ ነበር። አሁንም የአላህ Subhanahu Wa Ta'ala ፍቃዱ ሆኖ ከሱረቱል በቀራ ለሶስተኛ ጊዜ ሰየቁሉ السفهاء ደርሰናል። ሰየቁሉ السفهاء አንደኛው ጁዝ አብቅቶ አልፋቲሃ ወይም የመጀመሪያው ጁዝ ጨርሶ ሁለተኛው ጁዝ መነሻ ላይ ነው። በአንቀጽ ቁጥር 142ኛ አንቀጽ ነው። ሌላው ደግሞ ይሄ አንቀጽ ለመጀመሪያ ጊዜ በግልጽ የተሻረ ህግ በይፋ ታውጆ በሰሐባዎች ዘንድ ከፍተኛ ውዝግብ ያስነሳ፣ አይሁዶች ቀዳዳ አገኘን ብለው ቁም ስቅል ያሳጡበት ታሪክ ነው። ምን ማለት ነው? ሰየቁሉ السفهاء من الناس እነዚያ ቂላቂሎች ማለታቸው አይቀርም አለ አላህ። ቂሎች የሰዎች ቂሎች አሉ። እነዚህ ሞኞች የሚጠቅማቸውን ትተው የማይጠቅማቸውን የሚያስቡ፣ አእምሯቸው ለትክክለኛ አስተሳሰብ ያልታደለ ሞኞች አሉ። ሰፋሃ ያእቲ ሚን ضعف عقلي የአእምሮ መዳከም፣ አእምሮ እየሰለቸ አእምሮ እየደነዘዘ ሲመጣ የሚመጣ ነው። አንዳንድ ጊዜ ሰፋሃ ለምን ይመጣል? ይሄ ሞኝነት ከምን ይመጣል? በሰዎች ላይ ያላቸው እምነት ከመጠን በላይ ሲሆን፣ በቃ ነገሌ ያሉት ትክክለኛ ነው ብሎ ሰዎች ካመኑ ከዚያ እውነት የሚነገራቸውን ሁሉ ከዚያ ካልተስማማ ሲገፈትሩት ካየህ هؤلاء لهم سفاهة عقلية። አንዳንዶቹ ደግሞ በሳጣ አስተሳሰባቸው በጣም ቅርብ ነው፣ አርቆ የማሰብ ነገር የሚያቅታቸው እነዚህ በሽቶች ያሉባቸው ሱፈሃዎቹ ምን ይላሉ? ማ ወለል ሙስሊሚን ማ ወላሁም ማ ወለል ሙስሊሚን ማ ወላ ሙሐመድን ወአስሐበህ፣ ሙሐመድና ባልደረቦቹን ምንድነው ያዞራቸው? ማዛ ሰረፈሁም፣ ማን ነው የመለሳቸው? እንዲህ አልነበር የሚሰግዱት? እንዲህ ዙሩ ብሎ ዝም ብሎ እንደሆነ ነገር ይቀየራል። ልብስ ነው፣ ቤት ነው፣ በር ነው፣ ግን እንትን መስኮት ነው።
ዝም ብሎ ቅይር ይደረጋል? ما ولاهم عن قبلتهم التي كانوا عليها። ትናንት ዙሁር ላይ ከሆነ የተቀየረው ሱብሂ ላይ ወደ ቤተል መቅዲስ ሰግደው ዙሁር ላይ ወደዚህ ስገዱ የሚል ነገር ምን ቢመጣ ነው አሉ። እንግዲህ ለደካሙ ሰዎችም እንደዚያው ነው የሚያስቸው እንትን የሚላቸው አስተሳሰባቸው ደካማ የሆኑ ሰዎች ይሄ ነገር ሐታ ኢማን እያላቸው እውነት ነገሩ እኮ እንደው ይመስላል የሚል ነገር እንዲያስነሱ ያደርጋቸዋል። ما ولاهم عن قبلتهم التي كانوا عليها። ما ولاهم ብሎ የመቀየራቸውን የምናምናቸውን ضميሩ የሚመለስበት የለም። ይሄ ضميር ይሄ هم ما ولاهم የሚለው ወደ እነማን ነው የሚመለሰው? የታሉ እዚህ የተወሱት? በዚያ በታሪኩ ውስጥ የታወቀ ታሪክ ስለነበረ ነው ዝም ብሎ በضميር የተናገረው። أي ما صرفهم عن استقبال بيت المقدس إلى استقبال الكعبة بمكة. ما ولاهم عن قبلتهم التي كانوا عليها. قل يا رسولنا ملكتنياتشن محمد ተናገር በላላቸው። لله المشرق والمغرب الله سبحانه وتعالى ምስራቁም ምዕራቡም የሱ ነው። ስለዚህ يهدي من يشاء إلى صراط مستقيم ከሰዎች መካከል የፈለገውን ወደሚፈልገው ቀና መንገድ የመምራቱ ግን የሱ ብቻ ስልጣን ነው። يهدي من يشاء إلى صراط مستقيم وهي الكعبة። አሁን ወደ ካዕባ መዞር ነው ትክክለኛው። ትናንት ደግሞ ቤተል መቅዲስ መዞር ነበረ። ትናንት ቤተል መቅዲስ ዙሩ ሲላቸው አሚን ብለው ይዞራሉ። ዛሬ ደግሞ ወደ ካዕባ ዙሩ ሲላቸው አሚን ብለው የሚዞሩ ቀጥተኛውን መስመር የመከተል እድል ያላቸውን ሰዎች እሱ ነው የሚሰጣቸው። يهدي من يشاء إلى صراط مستقيم. حصل هذا لما حول الله تعالى رسوله والمؤمنين من استقبال بيت المقدس بيت المقدس አቅጣጫ አድርገው 17 ወር ከሰገዱ በኋላ አላህ Subhanahu Wa Ta'ala ይህንን ትእዛዝ ሰጠና قد نرى تقلب وجهك في السماء فلنولينك قبلة ترضاها فولي وجهك شطر المسجد الحرام የሚለው የሚከተለው 144ኛውን አንቀጽ አውርዶ አዞራቸው። بالتحديد ከበድር ዘመቻ ሁለት ወር ሲቀር ነበረ ይሄ ሆነ ይላሉ። የበድር ዘመቻ ሊሆን ሁለት ወር አካባቢ ሲቀረው ነበር ይሄ ተሕዊል القبلة የተደረገው። ተሕዊል القبلة እንትን ማነው በድር ዘመቻ በምን ወር ላይ ነው የሆነው? አንዳንድ ሰዎች እኮ አያውቁም ይሄን፣ ብዙ ሰዎች አሉ። የበድር ዘመቻ في أي شهر كان? الله أكبر። የበድር ዘመቻ ረመዳን፣ ፈቱ መካ ረመዳን። طيب የኡሑድ ዘመቻ الله أكبر። طيب የበድር ዘመቻ ረመዳን ላይ ነው የሆነው። ረመዳን ስንተኛ ቀን ነው የሆነው? 17። ረመዳን 17 ላይ ከሆነ ከረመዳን በፊት ሁለተኛው ወር፣ ከረመዳን በፊት ያለው ወር ማን ነው? ሻዕባን። ከዛ በፊት ረጀብ። ረጀብ መሃል አካባቢ ላይ ነው ማለት ነው። ረጀብ ወር ግማሹ አካባቢ ላይ ነው። የግድ በሁለት ወር ሲቀረው بالضبط ማለት ላይሆን ይችላል። يعني قرب شهرين በፊት ነው የሆነው ነው የሚለው። سيقول السفهاء ምን አለ? እነዚህ ሙናፊቆችና አይሁዶች ተነሱና እንዴት ነው አሁን ይህንን ቂብላ የመቀየር እንትን ያጋጠማችሁ? ከየት ተነሳችሁ ነው? መጣ አላህ Subhanahu Wa Ta'ala ለምንድን ነው አለ? وكذلك جعلناكم أمة وسطا ልክ እንደዚሁም ምርጥ ህዝቦች አድርገናችኋል። ወሰጥ ማለት ኺያር፣ أمة محمد صلى الله عليه وسلم خير الأمم وأوسطها وأعدلها. كنتم خير أمة أخرجت للناس. ثم قرنه صلى الله عليه وسلم خير قرونها، خير القرون قرني ثم الذين يلونهم ثم الذين يلونهم. በሰው ዘሮች ላይ ያሉ ህዝቦች ሲቆጠሩ አንደኛው የነብዩ ሰለላሁ ዐለይሂ ወሰለም ኡመት ነው። ከሙሳም ከኢሳም ከኢብራሂምም ከኑህም ህዝብ። طيب ከዚያ በኋላ ደግሞ ከነቢ ኡመቶች ውስጥ ምርጦቹ ምርጡ ክፍለ ዘመን ምርጡ ጊዜ የሰሃባዎች ጊዜ ነው። ነብዩ የነበሩበት ጊዜ ከነብዩ ጋር የነበሩ እና አቡበከር እና ዑመር የነበሩበት ዘመን። ከዚያ ቀጥሎ ደግሞ ታቢዒዎች የነበሩበት ዘመን። ከዚያ ቀጥሎ ታቢዒዎች ታቢዒን። ከዚያ በኋላ እንዲሁ ተራውን ጠብቆ እየመጣ ይሆን በየመቶ ዓመቱ እየወረድን የመጣ ነው ይመስላል። እንደዚያ ነው የሚያሳየው። እየተሻለ ሲመጣ ብዙ አላየሁም። ሐታ በታሪክ ማመጣጡም ሲታይ ብዙ አይታይም። እንደው የሚያጠያይቀው የሰባተኛው ክፍለ ዘመን አካባቢ የነበሩ ምርጥ ምርጥ ዓሊሞች ሂጅሪያው ማለት ነው። ሰባተኛው ክፍለ ዘመን ላይ የነበሩ ዑለማዎችን እንትን ስታይ እንደው ያ ዘመን ለየት አለ ካልተባለ በስተቀር ከዚያ ሌላ ያለው እየወረደ ነው የመጣው። وكذلك جعلناكم أمة وسطا ምርጥ ህዝቦች አደረግናችሁ لتكونوا እንድትሆኑ እናንተ شهداء على الناس በሰዎች ላይ ምስክር እንድትሆኑ ለሰዎች ምስክር እንድትመጡ ሰዎች ላይ እንድትመሰክሩ كما هديناكم إلى أفضل قبلة جعلناكم أمة وسطا لتكونوا شهداء على الناس። እናንተ ወደ ቂብላ ከቂብላዎች ምርጡን መምረጥ ብቻ ሳይሆን ወደ ካዕባ ማዞራችን ብቻ ሳይሆን أفضل الأمم አድርገናችኋል። أفضل الأمم إلى أفضل القبلة። ከዚያ ምንድነው እናንተ የተመረጣችሁበት ዋናው ተልእኮ لتكونوا شهداء على الناس በሰዎች ላይ ምስክር እንድትሆኑ ويكون الرسول عليكم شهيدا መልእክተኛው ሙሐመድ عليه الصلاة والسلام ደግሞ በእናንተ ላይ ምስክር ይሆን ዘንድ ነው። جعلناكم خير أمة وعدلها فأهلناكم بذلك للشهادة على الأمم يوم القيامة إذا أنكروا أن رسلهم قد بلغتهم رسالات ربهم. መልእክተኞች በየጊዜው ይላኩ የነበሩ ነቢያት አልነገሩንም አላስተማሩንም ብለው ህዝቦቻቸው ሲክዷቸው እነዚያ ነቢያቶች አድርሰናል ሲሉ ማን ነው ምስክራችሁ ሲባል የነቢ ኡመቶች ነን የምንጠራው። قد بلغتهم رسالات ربهم وأنتم لذلك لا تشهد عليكم الأمم ولكن يشهد عليكم رسولكم. ለእናንተ ግን መልእክተኛችሁ ነው የሚመሰክርላችሁ። وفي هذا من التكريم والإنعام ما الله به عليم. وفي هذه الآية دليل على صحة الإجماع ووجوب الحكم به لعدالة الأمة بشهادة ربها. إجماع ما شرجانه، إجماع الأمم، إجماع المسلمين، إجماع العلماء، إجماع المراجع. إجماع ሲያደርጉ ማስረጃ ሊሆኑ ይችላሉ ከሚያስብሉ የቁርአን አንቀጾች መካከል አንዱ ይሄ ነው። لتكونوا شهداء على الناس. ኢጅማዕ ስታደርጉ ኢጅማዓችሁ መቅቡል ነው ማለት ነው። فإذا أجمعت على أمر وجب الحكم به وفي أي عصر من العصور إلى قيام الساعة. وما جعلنا القبلة التي አሁን ይሄ ነው ትልቁ ፈተና። ለምን ታዲያ የሚቀየር ከሆነ ከመጀመሪያውን ወደ ካዕባ ዙሩ ለምን አልተባለም? وما جعلنا القبلة التي كنت عليها ትናንት የነበርክበት ወይም ከዚህ በፊት የነበርክበትን ቂብላ አላደረግንም፣ አልደነገግነውም፣ ወደ ቤተ መቅደስ እንድትዞር አልፈቀድንልህም ለዚያ ለተወሰነ ጊዜ ኢላ ሊነዕለም ለማወቅ እንጂ من يتبع الرسول لنعلم من يتبع الرسول ممن ينقلب على عقبيه ነብዩን አለይሂ ሰላቱ ወሰላም አሚን ብሎ ወደዚህ ዙር እሺ፣ ወደዚህ ዙር እሺ፣ ይሄን አድርግ እሺ፣ ቁጭ በል እሺ፣ ተነስ እሺ ሲሉት አሚን የሚልንና አሁን እንደፈለጋችሁ ታሽከረክሩኝ ነው እንዴ ብሎ ጀርባውን የሚሰጠውን ጀርባ ሰጥቶ የሚሄደውን ለመለየት ነው። ኢላ ሊነዕለም ልናቅ እንጂ ይላል አላህ Subhanahu Wa Ta'ala ያውቃል። ላኪን ሰዎች ዘንዳ ይፋ ለማውጣት ሁሉም ሰው ዝም ብሎ አንድ አይነት ስራ ላይ ሰው ስለሚሰራ ሁሉም ታዛዥ፣ ታማኝ፣ ሁሉም ተቀባይ ይመስላችሁ ይሆናል። ፈተናዎች ላይ ነው የሚታወቀው ማንነቱ። من يتبع الرسول ምን ያደርጋል? ما أتاكم الرسول فخذوه ነዋ وما نهاكم عنه فانتهوا። መልእክተኛው አድርጉ ያላችሁን እሺ በሉ፣ የከለከላችሁን ተው ነው አይደል? ወደ ቤተል መቅዲስ ሲሰግዱ ኑራችሁ እንደዚህ ዙሩ ሲባሉ ዞር። ሶላት መሐከል ሆነው ሁለት ረካ ወደ ቤተል መቅዲስ፣ ሁለት ረካ ወደ ካዕባ ዙረው ሰገዱ። استجيبوا لله وللرسول إذا دعاكم لما يحييكم። መልእክተኛው ህይወት ሊሰጣችሁ ወደሚችል ነገር በጠራችሁ ጊዜ አቤት በሉ፣ እሺ በሉ፣ ተቀበሉ አለ አላህ። ይኸው وما جعلنا القبلة التي كنت عليها إلا لنعلم من يتبع الرسول ممن ينقلب على عقبيه وإن كانت وإنها كانت لكبيرة። ቂብላ መቀየር የቂብላ ለውጥ በጣም ከባድ ነበር። إلا على الذين هدى الله አላህ ሂዳያ የሰጣቸው ሰዎች ሲቀሩ يهدي من يشاء إلى صراط مستقيم ብሎ ወደ ቂብላ ማዞሩ ለመረጣቸው ሰዎች ካልሆኑ በስተቀር በጣም ከባድ ነው። أن هذه التحويلة من بيت المقدس إلى الكعبة شاقة على النفس إلا على الذين هداهم الله إلى معرفته ومعرفة محابه ومكارهه، فهم لذلك لا يجدون أي صعوبة في الانتقال من طاعة إلى طاعة ومن قبلة إلى قبلة ما دام ربهم قد أحب ذلك وأمر به. ዓላማቸው ابتغاء مرضات الله ነው። ዓላማቸው اتباع رسول الله ነው። ስለዚህ በዚህም ዙር ተባሉ፣ በዚህም ዙር ተባሉ፣ በዚህም ዙር ተባሉ፣ أينما تولوا فثم وجه الله وما كان الله ليضيع إيمانكم። አዳ የአላህ ታዛዦች ናቸው ለዚህ የሚታደሉት ብለናል። ሳይሞቱ ወደ ቂብላ ሳይዞሩ ወደ ቤተል መቅዲስ እንደሰገዱ በዚያው የሞቱ ሰዎችስ ምን ሊበጃቸው ነው? مات قوم كانوا يصلون نحو بيت المقدس ወደ ቤተል መቅዲስ እየሰገዱ የሞቱ አሉ። فقال الناس ما حالهم في ذلك ምን ሊበጃቸው ነው? እኛ ታድለን ወደ ካዕባ ዞርና መሀል ላይ የቀሩትስ ምን ሊበጃቸው ነው ብለው አይጉድ እኛን የመሰሉ ሰዎች ከሰሩ። አይጉድ አይጉድ አሉ ሰዎች። ከዚያ وما كان الله ليضيع إيمانكم الله سبحانه وتعالى ሶላታችሁን አያጠፋም፣ ሶላታችሁን አያባክንም፣ ዋጋ ቢስ አያደርግም። ኢማን ማለት እዚህ የተፈለገው ሶላት ነው። صلاتكم التي صليتموها إلى بيت المقدس قبل التحول إلى الكعبة ወደ ካዕባ ከመዞራችሁ በፊት የሰገዳችሁትን ሶላት አያጠፋባችሁም። እንዴ ሶላቱን ለምን ኢማን ብሎ ጠራው? لأن الصلاة هي من أركان الإسلام الهامة በተለይ በፊዕልያው በተግባራዊ መፈተኛዎች ዋና መሰረታዊ ጉዳዮች ላይ ሁለተኛውን ቦታ ሁለተኛውን እርከን ይዞ የሚገኝ ትልቅ ነገር ነውና የእምነት አካል ነው ማለትን ለማሳየት ነው። أركان الإيمان أركان الإسلام ተብሎ ሲነሳ أركان الإيمان ጨርሰን ወደ أركان الإسلام ስንሄድ ሸሃዳ ቀጥሎ ሶላት ነው የሚመጣው። ስለዚህ لا يتم إيمان العبد لا يتم إسلام العبد إلا بهذا ለማለት ነው። ሶላት ብሎ ኢማን ብሎ የጠራው እንጂ ሶላት ማለት ነው እዚህ ቦታ ላይ ኢማን ማለት ነው።
إن الله بالناس لرؤوف رحيم። አላህ በሰው ልጆች አላህ ለሰዎች በጠቅላላ አዛኝ ሩህሩህ ነው። እንኳንስ በጊዜያቸው የተደነገገውን ተግብረው የሞቱትን አይደለም ያልተገበሩትን እንኳን በተወሰኑ ነገሮች ላይ ሊምር የሚችል ጌታ ነው አላህ። يدفع الضرر عنكم ويفيد الإحسان عليكم ويعفو عن سيئاتكم ويغفر من زلاتكم ማለት ነው። እነዚህ ሁለቱ አንቀጾች ትልቅ ትምህርት የሰጡን ትምህርት ምንድነው? በኢስላም ውስጥ ህግ መሻር እንዳለ ነው። በቃ ያለ ህግ ነው፣ ለምን ይቀየራል የሚባል ነገር የለም። ሊቀይር ይችላል አላህ Subhanahu Wa Ta'ala። የቅያሬው ደግሞ ስርዓት ወደ ተመሳሳይ ነገር ሊሆንም ይችላል። ወደዚህ ዙሩም ወደዚህ ዙሩም አንድ ነው። የአቅጣጫ ነገር ምንም የሚለውጠው ነገር የለም። ሰዎች ካዕባን ስለናፈቁ ነብዩ ሰለላሁ ዐለይሂ ወሰለም ካዕባን ስለናፈቁ ካዕባ ከቤተል መቅዲስ የተሻለ ስለሆነ አይደለም ለህዝቡ ወደ ቤተል መቅዲስም ዙር ወደ ካዕባም ዙር ቢባል አቅጣጫ መምረጥ ስለሆነ النسخ الى بدل مشابه ወደ ተመሳሳይ ነገር መቀየር ይቻላል። አንዳንድ ጊዜ መሻር ሲባል ሰው የሚጠብቀው መሻር ወደ ተሻለ ነገር መሄድ ነውና ብሎ የሚጠብቀው ማለት ነው። አላለም? አንድ ለአስር ያዙ አለ። አንድ ለአስር አትችሉም፣ አንድ ለሁለት አለ። አሁን ይሄ ነስኽ አሻሻለ ነው የሚባለው አይደል? ወደ ተሻለ ህግ ነው የመጣው። ግን ከቤተል መቅዲስ ወደ ካዕባ ሄድ ማለት ሁለቱም አንድ ነው። ፊት ዙር ወደዚያ ዙር ማለት ምንም ነገር የለውም። ይሄም ይቻላል። لحكمة يعلمها الله عز وجل منها ما ذكره الله عز وجل إلا لنعلم من يتبع الرسول ممن ينقلب على عقبيه። ሁለተኛው ሰዎች በተለይ ካፊሮች የካፊር ፈለግ የተከተሉ ስማቸው ሙስሊም ስሞቻቸው ወይም አባቶቻቸው ሙስሊሞች ናቸው ቢባልም ተግባራቸው ከካፊሮች ጋር የሚመሳሰሉ ሰዎች አንድ የሚመሳሰሉት ባህሪ ያላቸው ይሄን ያዙት። ሜዳ ላይ ይጠቅማቸዋል። በመንደር ውስጥ ቁጭ ብላችሁ እድር ላይ የሆነ ላይ ሊጠቅማችሁ የሚችል ነው። ምን ነገሮችን ማጋነን፣ የሆነ ወሬ ሲወራ ከአቅሙ በላይ ማናር፣ ማስጮህ፣ ወሬን ማስጮህ፣ በሬ ወለደ ብሎ ማውራት፣ ይሄ የካፊሮቹ የሙናፊቆቹ የስራ ፈቶቹና የሙናፊቆቹን አጃቢዎች ትልቁ ባህሪያቸው ነው። ስሙን የማያውቀውን ሰው የሆነ ነገር ሆነ ሲባል ከነአያቱ ከናገሩ ከነምናምኑ ፈልጎ ነው ስለሱ የሚያወራው። አጅር የለውም አለ። ያንን ከሚፈልግ የአቡበክር ስዲቅን ህይወት ታሪክ አያነብም? የዑመር ብን ኸጣብን ታሪክ አይሰማም? ምን ያደርግ ነበር? ምን ነበር ይሰራው? አሃ ከዚያ በፊትስ ደግሞ በሐማስ ነው እኮ የፈለገው እንቅልፍ መጥቶ ብትጀምርለት ቁጭ ብሎ ያድራል። اتباع الاراجيف وافتعال الاكاذيب ይሄ ጫፍ ከተገኘማ ይሄማ ትልቅ ነገር ነው። تعالوا نأكل أعراض الناس، تعالوا نأكل لحوم إخواننا። ሰዎች እኮ እስኪ እናውራ ምን አለ እስኪ ነገሌን ምን እያደረጉ እንደሆነ ማታ እናወራዋለን። ዛሬ ብመጣ ምን ታወራኛለህ? ምን ወሬ አለ እኮ የሚባል ሰው አለ። ለመገናኘት ከፈለጉ ሲገናኙ ምን ሊያወሩ በምን ጉዳይ ላይ እነማን እነማንን ይዘህልኛል ዘቢሃ ጥብስ ማን አለ ብለው ተዘጋጅተው የገሌን ወሬ የገሌን ወሬ የገሌን ነገር እነግርሃለሁ ዛሬ። ሌላው የነብዩ ኡመት ማንም ቢጨፍር አፍደል الأمم መሆኑን ነስ ቁርአን ነው። ኩንቱም ኸይረ ኡመቲን ኸይሩ الأمم ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ሙሐመድ መሆናቸውን በግልጽ አስተምሮናል። ሰዎች መፈተናቸው የማይቀር መሆኑንም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون የፈተናው አይነት አንዳንድ ጊዜ ዳሽ ሙላ ይመስለናል ፈተና ሲባል። የዳሽ ሙላ ፈተና እኮ ወይም A ን B ን ምረጥ ማለት እኮ ቀላል ነች አይደል? A ን እንዳይከፋው B ንም እንዲሁ አስተዛዝኖ ከዚያ በኋላ 30% ሊያገኝ ይችላል። ይሄ የተግባር ፈተና ግን በጣም ከባድ ነው። إلا لنعلم وما جعلنا القبلة التي كنت عليها إلا لنعلم من يتبع الرسول ممن ينقلب على عقبيه። ሐሰን አልበስሪ ናቸው እኮ መሰለኝ። ሰዎች እንደው አላህን እንወዳለን ነቢን እንወዳለን ብሎ ዝም ብለው በወሬ ሰፈር ሲያስቸግሩ ወረደ አላህ ቁርአን ወረደ አላህ إن كنتم تحبون الله فاتبعوني يحببكم فاتبعوني። መስፈርቱ የሚታወቀው ነቢ ሱና ላይ መኖርና አለመኖር ነው። ዝም ብሎ ማውራት አይደለም። قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا أما الإيمان ولما يدخل الإيمان في قلوبكم። ሰዎች በወሬ ብዙ ሊያወሩ ይችላሉ። በፈተና ጊዜ ግን እንትን ይላል። ሌላው صحة صلاة من صلى إلى بيت المقدس قبل النسخ። ነገሮች ከመሻራቸው በፊት ነስኽ ከመምጣቱ በፊት ወደ ቤተ መቅደስ የሰገደ ሰው ምን አለው? ታዞ አይደል? ነብይ ሲሰግዱበት የነበረ አይደል? ነብይ ሲሰሩት የነበረውን ነገር ሰርቼ እንዲሁ ወይኔ የሚል ሰው ካለ ከላም ፋሪግ ፋይዳ የለውም ማለት ነው። ሌላም አስተምህሮቶችን ማግኘት ይቻላል። ሱናን መከተል በጣም ከባድ እንደሆነ የነብዩን አለይሂ ሰላቱ ወሰላም ትእዛዝ ተቀመጥ፣ ተነስ፣ ተከልከል፣ ስራ ትልቅ ፈተና እንደሆነ በግልጽ ነገረን አይደል? ምን የሚለው ነው እሱ? ምን የሚለው እዚህ የቁርአን አያት ሱናን ማክበር ሱናን ተከትሎ በህይወት ላይ በተግባር ላይ ማዋል ከባድ ነው የሚለው የት ላይ ነው? ላ ክብደት ነው። ወኢን ካነት ከቢረተን። ሌላው ደግሞ የነቢ ኡመት ምስክርነት የሰጡበት ነገር አደጋ ነው። አንድ ቀን ነብዩ አለይሂ ሰላቱ ወሰላም የሆነ ቦታ ላይ ቁጭ እንዳሉ ሰሃባዎች አጠገባቸው አሉ። የሆነ ጀናዛ አለፈ። ወጀበት አሉ። ላ ሰሃባዎች ምን አሉ? አዳ ሚማን ጀናዛ ነው? የገሌ ጀናዛ። ሰላም ይሄማ እንዴት ያለ ሰው ነበረ መሰላችሁ ምናምን አሉ። ሁሉም ሲያሞግሱት ነብዩ አለይሂ ሰላቱ ወሰላም ምን አሏቸው? ወጀበት አሉ። ትንሽ ቆይቶ ደግሞ ሌላ ጀናዛ መጣ። ከጀናዛ ይመጣ ማን ነው? ገሌ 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 ጀናዛ ነው። ይሄማ እንደው በከተ عليهم السماء والارض ምንም ዋጋ ቢስ ነበር፣ ማይረባ ሰው ነበር አሉ። ለራሱም ያልሆነ እንኳን ለኸልቅ ሊሆን አሉ። ነብዩ አለይሂ ሰላቱ ወሰላም ወጀበት አሉ። እቺ ሁለት ጊዜ ወጀበት ያሏት ቃል ምን ማለታቸው ነው ብሎ ماذا تعني بوجبت ምንድነው የፈለጉት? ወጀበት ወጀበት ማለት ماذا وجب للأول وماذا وجب للثاني؟ وجب للأول الجنة ووجبت للأخير النار. ለመጀመሪያው ጀነት ተረጋገጠለት ለሱ ማለት ነው። ለምን አንቱም ሹሃዳኡ الله في أرضه እናንተ እኮ በኸይረኛነቱ የተስማማችሁበት ነገር ከአላህ ዘንዳ የሆነ ነገር ስላለው ነው እንጂ እኮ እንዋሽ ተብሎ ተሰብስቦ 10 ሰው እንዋሽ ቢል 11ኛው ሰው እኮ ባክተው እሱን አናውቀውም እንዴ የሚላለው። ግን እንደዚህ ያለ ሰው አንድ ላይ ኸይረኛ ነው ብሎ መሰከረ ማለት ትልቅ ነው። የነቢ ኡመት ተሰባስበው ምስክርነት የሰጡት ነገር ትልቅ ዋጋ ያለው ነገር ነው። قد نرى تقلب وجهك في السماء فلنولينك قبلة ترضاها فولي وجهك شطر المسجد الحرام وحيث ما كنتم فولوا وجوهكم شطرا. قد نرى تقلب وجهك في السماء لنبينا عليه الصلاة والسلام ፊትህ ወደ ሰማይ ማንጋጠጡን እያየን ነው፣ አይተናል፣ አይቼልሃለሁ፣ እያየሁት ነው። አሁን ነብዩ አለይሂ ሰላቱ ወሰላም የሆነ ከጌታቸው ጋር የሚለምኑት ነገር ነበር፣ አልነገሩም ለሰው። ወደ ቤተል መቅዲስ ዙር ሲባሉ ካዕባ እየናፈቀቻቸው ነው ወደዚያ የዞሩት። ቢሆንም ግን ለማንም አይናገሩም። እሳቸው መፍትሄው ከየት እንደሚመጣ ያውቃሉ። ካዕባን ቢሆን ቂብላቸው በጣም ፈልገው ነበር። ምን አላቸው? قد نرى تقلب وجهك في السماء فلنولينك قبلة ترضاها። ስለዚህ ከዚህ በኋላ የምትፈልጋትን ደስ የሚልህን ቂብላ እንድትይዝ ወደ እሱ አቅጣጫ እንድትዞር እናዞርሃለን አላቸው። ስለዚህ ፈወሊ ወጅሃክ ካሁን ጀምረህ ፊትህን ሸጥረ المسجد الحرام ወደ ተከበረው መስጂድ አቅጣጫ አዙር አላቸው። وحيثما كنتم أيها المسلمون እሳቸው ብቻ ሳይሆኑ እናንተም ሙስሊሞቹም እሱን የምትከተሉ ሁሉ በያላችሁበት አለ። በያላችሁበት ማለት ዓለም በሙሉ በመካ ዙሪያ ያሉ ዓለሞች لتنذر أم القرى ومن حولها የመንደሮቹ እናት መካ ነች። ከዚያ በኋላ በመካ ዙሪያ ያሉ መንደሮች በሙሉ ከመሬት ጫፍ እስከ መሬት ጫፍ ድረስ ያሉት وحيثما كنتم አላቸው። በያላችሁበት فولوا وجوهكم شطره ፊታችሁን ወደዚህ ወደ ተከበረው መስጂድ አቅጣጫ አዙሯል። وإن الذين أوتوا الكتاب እነዚያ መጽሐፍን በደንብ የተሰጡትና ያነበቡት ሰዎች ليعلمون أنه الحق من ربهم ከጌታቸው የወረደው የሚጠበቅ የጌታቸው ትእዛዝ መሆኑንም በትክክል ያውቃሉ። أنه الحق من ربهم የነብዩ ነብይነት ከአላህ የተላከ መልእክተኛ መሆኑን በሰፊው ያውቃሉ። وما الله بغافل عما يعملون እነዚያ አልናቅም የሚሉ ሰዎች አንቀበልም የሚሉ ሰዎች የሚሰሩትን ስራ አላህ የሚዘነጋ እንዳይመስላችሁ ይላል። فول وجهك شطر المسجد الحرام وحيث ما كنتم فولوا وجوهكم ተብለው የመጀመሪያ ሶላት የሰገዱት የትኛው ሶላት ነው? የመጀመሪያ ጊዜ ወደ ካዕባ የተዞረበት ሶላት የትኛው ነው? ዙህር ነው ዓስር ነው የሚል ኺላፍ አለ። ዙህር ነው ዓስር ነው። وقيل كانت صلاة الظهر في مسجد بني سلمة المعروف بمسجد القبلتين حتى صلوا بعض الصلاة إلى بيت المقدس وبعضها إلى الكعبة فسمي لذلك مسجد القبلتين. በእኔ እንደውም የማውቀው ዙሁር ነብዩ ሰለላሁ ዐለይሂ ወሰለም መስጂድ ነበዊ ላይ ወደ ካዕባ ዙረው ሰገዱ ሙሉ። ዓስር ላይ መስጂድ القبلتين ሲሰግዱ እሳቸው ጋር ሰግዶ የሄደ ሰው አገኛቸው ወደ ቤተል መቅደስ እየሰገዱ ወደ ቤተል መቅደስ እየሰገዱ ሳያቸው ግን አላ إن القبلة قد حولت ቂብላ እኮ ወደ ካዕባ ተዙሯል ተቀይሯል አቅጣጫው ሲላቸው ዞር ብለው ሰገዱ። መስጂድ القبلتين የተባለው ይሄ ነው። وحيث ما كنتم فول وجهك شطر المسجد الحرام ወደ መስጂድ الحرام ተዙር የሚለው ነገር አቅጣጫውን መዞር ይቻላል። ይሄ ለሩቁ ነው። አጠገቡ ላለው አጠገቡ ያለው ሰው ምንድነው ማድረግ ያለበት? هل الغائب عن البيت الحرام يصلي إلى عين الكعبة أو إلى جهتها؟ جهة الكعبة ነው صحيح. ወደ جهة الكعبة ነው። عين الكعبة ማግኘት ስለማይችል ብዙ ጊዜ ማለት ነው። لأن استقبال عين الكعبة متعذر على غير الموجود في المسجد الحرام. مسجد الحرام የሆነው إذا لم يستقبل عين الكعبة አይሆንም። عين الكعبة استقبال አደረገ ማለት የሚያይ ከሆነ ፊት ለፊቱ እንደዚህ ማለት፣ የማያየውም ከሆነ ቢሆን ከኢማራው በኋላ እንኳን ቢሆን በቀጥታ እሱ ላይ ማረፉን ማየት አለበት። ወደ እሱ አቅጣጫ ነው የምሰግድ በሚል ተሳሁል ሊሆን አይገባም። መካ ካዕባ አጠገብ ዙሪያ የሚሰግድ ሰው
ግን አሁን ያለው ኸጥ ራሱ ቂብላ የያዘው
እነዚህ ኢማንትኖቹ አዎ።
ኸጥ በሬ ነው።
እንደዚህ እንትኖቹ ድንጋዮቹ አቀማመጣቸው አይታችኋል። በላጦቹ እሱን ነው የሚቀበለው። ሰው ግን በጣም አስቸጋሪ ነው። እንትኑ አሻግሮ ነው የሚሰግደው። ምክንያቱም ወደዚህ ከሰገድኩኝ አላጣም ብሎ ሁሉም ያንን ነው። ለዚህ ብሎ ሶፉ እየጠበ እንትን እየሰፋ ነው የሚሄደው፣ እየሰፋ ነው የሚሄደው። ዙሪያውን ነው የሚሆነው። ወለኢን አተይተ الذين اوتوا الكتاب بكل آية እነዚያ መጽሐፍ የተሰጡትን ሰዎች መጽሐፍ አለን የሚሉትን ሰዎች ተአምር የተባሉትን ነገሮች ሁሉ ብታሳያቸው بكل آية آية كونية أو حجة وبرهان ተአምሮች ቢያዩ ወይም ማስረጃዎችን ብታመጣ የሚፈልጉትን ማስረጃ ብታመጣላቸው ما تبعوا قبلتك ያንተን ቂብላ አይከተሉም፣ ወደ ካዕባ አይዞሯትም። وما أنت بتابع قبلتهم ከዚህ በኋላ ደግሞ ታዲያ አንተ ወደ እነሱ ቂብላ የምትሄድበት አጋጣሚ ፈጽሞም አይኖርምና መገናኘታችሁ አለቀ፣ እዚህ በቃ ነው። አንተ እስካሁን ድረስ ሄደሃል፣ ወደ እነሱ ቂብላ ሰግደሃል፣ ተቀይረሃል። እነሱ ደግሞ ይችን እንደ ቀዳዳ ተጠቅመው ብዙ አውርተዋል። ከዚህ በኋላ እነሱ ካልዞሩ በስተቀር አንተ ወደ እነሱ አትሄድም። እነሱ ደግሞ ለመቀበል የፈለገው ማስረጃ ብትሰጣቸው አይቀበሉም። ወማ بعضهم بتابع قبلة بعض እንኳን ያንተን ቂብላ ሊቀበሉ አይደለም እነሱ እርስ በራሳቸው አንዱ የሌላውን ቂብላ የለም ወደ ፀሐይ መውጫ የሚሰግደው ወደ ቤተል መቅደስ እንስገድ ቢሉት ይሻይሉ ባጢል ነው ሁሉም። ምን አለ ቢስማሙ አይፈልጉም። አህሉል ባጢል ተናዚል አድርገው እዚህኛው ቢሄዱ ላ ያን ከለቀቁ እዚህ ይለቃሉ ተብለው ስለሚተረቡ ወደጅ لو اعتقدتم في حجر لنفعكم አሉ። ድንጋይ ለምን ታመልካላችሁ? ለምን ለድንጋይ ታመልካላችሁ? ኦ ድንጋይም እኮ ካመናችሁበት ይጠቅማል ተብሏል አለ። ሰው ያመነበትን ላለመልቀቅ ዋሽቶ ለማሳመን ማስረጃ ይፈልጋል። የሰው ማስረጃ የለህም አንተ የምታደርገው ነገር አቁም፣ ይሄ ባጢል ነው ሲባል ባጢል ነው ልክ ነው አላህ አስተግፊሩላህ ብሎ ቢመለስ ይችላል። አይለፋም። ላ ተከታይ ሊሆን ነው። የትናንትናውን ስህተት እያነሱ ሊወቅሱት ነው፣ ሰዎች ሊተርቡት ነው። وما أنت بتابع قبلتهم وما بعضهم بتابع قبلة بعض ولئن اتبعت أهواءهم من بعد ما جاءك من العلم إنك إذا لمن الظالمين። ከዚህ በኋላ የነሱን ስሜት ብትከተል እንደዚህ ማስረጃው ከተነገረ በኋላ ግልጽ አስተምሮት ከተሰጠህ በኋላ እንደው ለስምምነት ብለህ ለመደራደር ብለህ ለመግባባት ብለህ ለመኖር ብለህ የነሱን ስሜት ያከበርክ እንደው ከግፈኞች ትሆናለህ። ብዙ ግፈኛ አልፏል መሬት ላይ። የአደም ልጆች የሐዋ ልጆች ብዙ ግፈኞች አሉ። የነሱ አባል ትሆንና ከዚህ ማዕረግህ ትወጣለህ አላቸው ነቢዩን አለይሂ ሰላቱ ወሰላም። ኳሊን ግረፎሎም እንዲሰማ ማለት ነው ይላሉ። ነብዩ አለይሂ ሰላቱ ወሰላም የአይሁድ ስሜትን ተከትለው እንዲህ መንገድ ይሳሳታሉ ተብሎ አስግተው አይደለም። ዛሬ ለተለያዩ ጥቅሞች ተታለው ዲናቸውን የሚሸጡ መስጂዳቸውን የሚያዘጉ ሙስሊሚን የሚያስገርፉ የሚያስደበድቡ የነቢ ተከታይ ነን ብለው የሚያታልሉ ሰዎች ሊመጡ እንደሚችሉ ማስጠንቀቁ ነው። እንዴ ለነብዩ ያልማረ መመሪያ እኛንማ ባውላ ብሎ እንዲደነግጡ ነው። አያስደነግጥም? ይሄ ማስረጃው ከደረሰ በኋላ ከነሱ ጋር እለማመጣለሁ ብለህ የነሱ አባል ሆነ የነሱ መሳሪያ ሆነ ሙስሊሙን የጎዳህ እንደው ማለት አይደል? እስላምን ያስመታህ እንደው ምን ትሆናለህ? ምን الظالمين ትሆናለህ። ظالمين أول الظالمين فرعون وزمرته ثم አንተ እዛው አባል ነህና ጭሱ ያጥለቀልቅሃል ማለት ነው እንጂ ነቢ አለይሂ ሰላቱ ወሰላም ማስረጃ ከደረሳቸው በኋላ የአይሁዳ ስሜት لتتبعن سنن من كان قبلكم حذو القذة شبرا بشبر وذراعا بذراع حتى لو دخلوا جحر ضب لدخلتموه አሉ ነቢ አለይሂ ሰላቱ ወሰላም። ከእናንተ በፊት የነበሩ ሃይማኖተኛንን ባዮችን ስንዝር በስንዝር ክንድ በክንድ የተከተላችሁ ትሄዳላችሁ። ሱብሃንአላህ።
የኢሳ ልደት አሉ፣ የመሐመድ ልደት አላችሁ። የመኒ ቅዱስ ጳውሎስ አሉ፣ እናንተ ደግሞ ቅዱስ ጀይላኒ አላችሁ። አየው ማርያም አሻረች፣ ያንተም ደግሞ ምን አላችሁ? ፋጢማ አላችሁ። ለተتبعن سنن من كان قبلكم حذو القذة بالقذة። እንዲያውም አሉ ነብዩ አለይሂ ሰላቱ ወሰላም በጣም ስለ አይሁዶች እኛ ሀገር እኮ ለእኔ እኮ በግልጽ የተከራከረ ሰው አለ። ሲመውሊድ የኢሳ ልደት እየተከበረ አይደል? የገሌ ልደት እየተከበረ አይደል? ታዲያ የነብይ ልደት አይከበር ስትሉ አታፍሩም? ያለኝ ሰው አለ። እንጂ ይሄ ሰውዬ ብቻ መስሎኝ ነበር እኔ ይሄ ሰውዬ ያ አላህ ብዬ በጣም ታዝቤው ኪታብ ላይ ተጽፎ አገኘሁ። እንዴት ሊከራከሩ ሼኽ የሆኑ ሼኽም ሲጽፉ إذا كان عظماء إذا كان العظماء አለ የየአካባቢው ንጉሶች ቀናቸው የልደት ቀናቸው የሚከበር ስንት ንብረት የሚወድምበት ከሆነ فأعظم العظماء محمد صلى الله عليه وسلم የእሳቸው ቀን ታዲያ ግመል አይደለም ሰው ቢታረድስ አለ። ወላይ ታረዱ ካለ እንታረድ ነበር። እሱ አላለም እንጂ ለኔ ብላችሁ ካልታረዳችሁ አማኝ አይደላችሁም ቢሉ ኑሮ እንታረድ ነበር። ግን አላሉ፣ ዶሮም ረዱ አላሉ። አንዳንዱ ይሄ እሳቸውን ያህል እኔን ቀኔን አክብሩ ሊሉ ነው ይሉ እንዴት ነው የማይሉ? ከራስህ አብልጠህ እኔን ካልወደድ ካላመንክም ብለው የተናገሩ ሰውዬ የተወለድኩበትን ቀንም አስባችሁት ዋሉ ማለት አቃታቸው። አይሆንም። እንዲህ ዝም ብሎ ላይ በላይ እንገናኛለን። መቼም ቀኑ ብዙ ረጅም አልመሰለኝም፣ ብዙ የቀረ አይመስለኝም ይሄ ነገር። يوم الفصل لأي يوم أجلت ليوم الفصل. يوم الفصل አላህ Subhanahu Wa Ta'ala እውነት ይህንን ሰው ትወዳላችሁ ብሎ ቢጠይቅ ለመውደዳችን ምልክት ይሄ ነበረ። ፈረንጆች እናቶቻቸው በጣም አሰለቿቸው። እናት ጋር አባት ጋር መኖር አይፈልጉም። ከ17 ዓመት በኋላ በቃ ነፃ ነው። ኧረ እባካችሁ ብለው ተለማምነው ተለማምነው ቢያንስ አንድ ቀን እንኳን በአመት የእናት ቀን ብለን እናክብራለን። የእናት ቀን ይባላል። በዚያ ቀን ነው እናት ጋር ሄደህ እንግዲህ እንዳልሆን ትሆንህም ተላለጠህም ምናምን መልክ ሁሉ ተቀያይሮ ዝንጀሮ መስለህ እናትህ ጋር ሄደህ ስታውቅሻት ይሄም እኮ አይሰግድ አይጾም ሰለዋት አይል አዝካር አይል ምናምን የመውሊድ ቀን ብቻ ነጫጭ ለብሶ እኔ ነኝ ያንተ ወዳጅ ማንን ነው የምትፎግረው? መሐመድ ሰለላሁ ዐለይሂ ወሰለም له أتباع يفدونه እየተደበደቡ ነብይ እንዳይመቱ ነው እንዲሁ ነው። 80 ጦር ያረፈባቸው ሰሃባዎች እኮ ነበሯቸው መሐመድ አለይሂ ሰላም። من أصحاب رسول الله صلى الله عليه وسلم አንዷ የኡሑድ ቀን መጥተው ባሏ ሞቷል፣ ወንድሟ ሞቷል፣ አጎቷ ነው ሞቷል። እንደዚህ አንድ ጊዜ ሊነግሯት አልፈለጉም። ሊያረጋጉ ቀስ አድርገው እያረጋጉ ነው። ባልሽ ሞቷል አሏት። ትንሽ አለቃቀሰችና ማዛ ፈዓለ ረሱሉላህ ነቢ እንዴት ናቸው አለች። هو بخير አሏት። ትንሽ ቆዩና ደግሞ አባትሽ ሞቷል አሏት። ትንሽ አዘነች። ማዛ ፈዓለ ረሱሉላህ ከዛ በኋላ ልጅሽ ሞቷል አሏት። ማዛ ፈዓለ ረሱሉላህ አለች። هو بخير። አሃ ቀስ በቀስ እያላችሁ እሳቸው ሞት ልትነግሩኝ ነው መሰለኝ። ነገሩኝ የት አሉ እሳቸው? هو بخير አሩኒ አለች። አሳዩኝ። ሲያሳዩት ያው እሳቸው ናቸው። كل شيء بعدك أمره جلل يا رسول الله አለች። ከእርሶ ሌላ ያለው ነገር ሁሉም ነገሩ ቀላል ነው፣ መታለፍ ይችላል። አየህ እንዲህ ያለ በባሏ በምኗ የምትቀይር እነዚህ ሁሉ ቢሞቱ እርሷ አይሞቱ እንጂ እንኳን አልሞቱ እንጂ የምትል ሰሐቢ ነበረች። ኢላ ተንሱሩህ ፈቀድ ነሰረሁ አላህ። አንተ ሱና ሊያስክምና ነቢይን አለይሂ ሰላቱ ወሰላም ምንም የምትጎዳው እንዳይመስልህ እኔ ልቻለሁ በቃዋለሁኝ ነው የሚለው አላህ Subhanahu Wa Ta'ala። ولئن اتبعت أهواءهم من بعد ما جاءك من العلم إنك إذا لمن الظالمين الذين آتيناهم الكتاب እኛ መጽሐፉን የሰጠናቸውና በደንብ የተረዱት ያነበቡት يعرفونه محمد صلى الله عليه وسلم ያውቁታል። كما يعرفون አብናአሁም ልጆቻቸውን መርጠው ከሌሎች ልጆች እንደሚያዋጣቸው ሁሉ መሐመድን ማውጣት ይችላሉ። እንደው ህዝብ መካከል መሐመድን ብንደበልቅላቸው ልጃቸውን ከዚህ መዘው እንደሚያወጡት መሐመድን ማውጣት ይችላሉ። የማያውቋቸው እኮ ማለት ነው። በምን አውቋቸው? በመጽሐፋቸው በመተነገራቸው ማስተማሪያ ግልጽ ከመሆኑ አንፃር ቁመታቸው፣ ሰውነታቸው፣ አነጋገራቸው፣ መልካቸው ተነግሯቸዋል፣ ያውቃሉ። እንደውም እዚህ ላይ የሚነገር በጣም የሚገርም ነገር አለ። የዚያን ያህል ያውቋቸዋል ነገር ነው ቁርአን የሚያሳየው አይደል? አብዱላህ ብን ሰላም ይህንን አያት አንብበው ሰሐቦች ነገሯቸው፣ ጠየቋቸው። ወይም ራሳቸው ረሱል አለይሂ ሰላቱ ወሰላም እንዲህ ይላል ታውቁኛላችሁ ወይ አሏቸው ይባላል። አብዱላህ ብን ሰላም ምን አሉ? አረ እንደውም የበለጠ ነው የማውቀው፣ ከልጆቼ የበለጠ ነው የማውቀው። እንዴት ልጆቼን እኮ ያስተዋወቀችኝ ሚስቴ ናት፣ ያንተ ነው ያለችኝ እኮ እሷን አምኜ ነው። مهما كان مبني على بناء على شهادة امرأة، أما كونك أنت رسول الله مبني على شهادة رب العالمين. አየሰው እንዴት እንደሚረዳ ከዚህ በኋላ የሁሉ መግለጫ ከተሰጠ በኋላ የካደ ህዝብ የደረሰብኝ ብሎ ማውራት ወኢነ ፈሪቀን ሚንሁም ከመካከላቸው የተወሰነው ቡድን እና አብዱላህ ብን ሱሪያ የሚባሉ አረመኔዎች ሲሆኑ ለየክቱሙነ الحق وهم يعلمون እውነቱን እያወቁ ይደብቃሉ። ለየክቱሙነ الحق እያወቁ ሰው እናንተ እንደውም ነገ ሁጃ እንዲሆኑባችሁ ማስረጃ እንዲያደርጉ ትነግራላችሁ እንዴ እያለ የሚወቅ መጽሐፍ ውስጥ የተነገረው ስለ መሐመድ ስለ ህዝቦቹ አትንገሩ፣ ለማንም እንዳትተነፍሱ። ለምን ማስረጃ ያደርጉባቸዋል። الحق من ربك እውነቱ ከጌታ የመጣ ብቻና ብቻ ነው። فلا تكونن من الممترين ከሚጠራጠሩት አትሁን አላቸው ነቢይን አለይሂ ሰላቱ ወሰላም። እነዚህ አንቀጾች ቂብላው ሶላት ከዚህ በኋላ ሲሰገድ የትም ቦታ ላይ ብንሆን ወደ ካዕባ መሆን እንዳለበት ምንም ኺላፍ የለውም። አልሐምዱሊላህ ሙስሊሙ የትም ሀገር ላይ ቂብላው ካዕባ ነው። ዘንድሮ ግን ብቅ ብቅ እያሉ ነው ይባላል። እኔ ሰማሁ አንድ አረበኛ የሚናገር ሰውዬ ሙስሊም ይሁን አይሁን አላውቅም፣ ከርበላ የሙስሊሞች ቂብላ ልትሆን ይገባታል አለ። ምን ፈልጎበት እንደሆነ አላውቅም። ከርበላ ማለት ሁሴይንን የገደሉበት ቦታ ማለት ነው። የነብዩ አለይሂ ሰላቱ ወሰላም የልጅ ልጅን ያገደሉበት ቦታ ነው። ያንን ቦታ የሙስሊሞች ቂብላ ሙስሊሞች ቂብላ ሊያደርጉት ይገባል የሚል የአረበኛ ነገር ሰማሁ። አልሰማችሁም? ቂብላ እንዲሆን ማለታቸው ማለቱ ካዕባ ቀርቶ ሶላት ሰግዶ ወደዚያ ዙሩ ማለት ከሆነ ሙርተድ ነው፣ ይከፍራል፣ ከኢስላም ይወጣል። እንደው ከርበላ ትኩረት ማግኘት አለባት ብሎ ከሆነ አላቅም፣ ይከፍራል አይከፍርም። ከርበላን ምን ያደርግና ትኩረት እናደርጋለን? እንደው መረሳት ነበረበት። የነብዩን ልጅ ያንን ታላቅ ጀግና አታለው ወስደው የገደሉበትን ቦታ ለምንድን ነው ሲማ የምናደርገው? ልንበቀል የት አሉ የገደሉት? ብናገኛቸው የዓለም ሕዝብ በሙሉ ተሰብስቦ በጨፈጨፋቸው እሱን የገደሉትን ግን የሉም። የእነሱን ልጆች ለመጨፍጨፍ ነው። ሰልመው አቢዶች ተቅዮች ነው ሊሆን ይችላል። እኛ ምን አገባ? ደግሞ ሂሳብ ሰጪ አለ አላህ። ስንት ነብያት የተገደለበት ቦታ አለ አይደል እንዴ? ሐምዛ የተገደለበትን ቦታ ሲማም እናድርግ ብለን ወደዚያ እንትን ልንል ነው። ስንት ሰሃባ አልቆ ምን አስበው እንደሆነ አላውቅም። አንዳንድ ጊዜ ብቻ ፈሙል ጃሂል ያሉ አቡ ሐኒፋ የጃሂል አፍ ከተከፈተ የሚተነፍሰው ትንፋሽ በጣም አደገኛ ስለሆነ ተጠንቀቁ። ኢዛ ውሲደ الأمر إلى غير أهله فانتظر الساعة። ብቃት የሌለው ሰው ለኢስላም ብቃት መናገር የሌለበት ሰው መናገር ከተጀመረ የሚሳሳተው በቃ አንድ ላይ አይደለም የሚሳሳተው፣ ዝርክርክ ነው የሚለው ተጠግኖ ያልቀው።
استقبال القبلة ወደ ካዕባ ነው። አንዳንዶቹ ደግሞ በአቋራጭ በዚህ በኩል ሳይሆን በዚህ በኩል ነው አቋራጭ ብለው ደግሞ ካናዳ አካባቢ የሚበጠብጡ ደግሞ የሐረሪ ተማሪዎች አሉ። ቂብላው መቅጣጨት አለብን። አዎ፣ ግን በዚህኛው ነው ማቋረጫው። ካርታውን ስናየው ሰላም
ዙሮ ይመጣል።
ነው።
ግን ከጠፋን በምን እናውቃለን? ከጠፋን ቦታ በምን
ቂብላ ሰፊ ትምህርት ያስፈልገዋል። የቂብላ ትምህርት ሲል ሐቂቃ አሁን አልሐምዱሊላህ ዓለም الاسላሚ ላይ የቂብላ ባለሙያዎች አቅጣጫውን አስይዘዋል። ግን በሆነ መንደር ላይ ሄደህ የሆነ ዒማራ ላይ ሆነ ሊጠፋህ ይችላል። እዚህ አካባቢ ያሉትን ሰዎች አስቀድሞ መጠየቁ አማራጭ የለውም። ሙስሊሞች ከሆኑ ታማኝ ከሆኑ። አንዷ ሰሞኑን ምን ትለኛለች? የሆነ ቤት ሰራተኛ ሆና ገባች። ቂብላ ወዴት ነው አለቻት። ወደዚህ ነው አለቻት። ሆነ ዝም ብላ ስትሰግድ ከረመች። ሁለት ወር ሶስት ወር ከሰገደች በኋላ ስትሰግድ የሆነ ሴትዮዋ አሰሪዋ ስትገባ ወላ ቂብላ አንቺ ወደ ሰራ ቂብላው ብላ እንደዚያ ዞረቻት። ሁለት ወር ከሰገደች በኋላ ምን ይሻላል? ምን ታርገ?
ጠይቃቸው።
አዎ ባላ ያቺ የጠየቀቻትን ሴትዮ ጠየቅሽ ወይ ስላት፣ አዎ ጠገሊት እንዲህ ብላ ነው ስላት፣ እሷም ትሰግዳለች እና ቤት አባቷ ታውቃለች እያለች ይሄ አሁን ይሄ መስአላ ይቺ መስአላ ራሱ ብትፈትሻ فيها نقص اسلامي የዚህ የጠያቂው ራሱ ችግር አለ። ለምን ማን ነው መጠየቅ ያለባት? ዲን ያለው ሰው ሙተደይን ሰው እንዴት ያውቃል? እንዴ ማጥናት ያስፈልግሃል፣ ማወቅ ያስፈልግሃል፣ መጠየቅ ያስፈልጋል። ዲናችሁን የምትይዙበትን ቦታ የግድ ልታውቁት ይገባል። ስለዚህ ቂብላ የሚታወቁበት ብዙ ነገሮች አሉ። አሁን አልሐምዱሊላህ ብዙ ነገሮች ተይሲር ሆኗል። ሐታ ቴክኖሎጂው ራሱ ካዕባ መካ ምናምን ብሎ ከጠየቅከው እያሳየ ነው ቂብላ ቀስቶቹን እያሳየ ነው። ከዚያም በፊት በየመንደሩ ስትሄድ ልታቅበት የምትችል በተለይ ውጭ ሀገር የሆነ ሰው ወደ ሰሜን የሆነው ሰው ወደ የት አቅጣጫ መሄድ ያለበት፣ ወደ ደቡብ ላይ ያለ ሰው ወዴት መሆንበት፣ ካዕባ መካ ወዴት ነው አገርህ ላይ የሆነ ወዴት ነው ያለው ማለት ነው ካወቅክ በኋላ አቅጣጫውን ስለሆነ ከመሽሪቅ ከመግሪብ እስከ መሽሪቅ ድረስ ቂብላ ነው። ሰፊ ስጦታ ነው። ወደ እየቀረብክ ስትመጣ ነው እየጠበበ የሚመጣው እንጂ ከራቅ አቅጣጫህ እየሰፋ ነው የሚሄደው። ብዙ የመጽሐፍ ባለቤቶች እያወቁ እንደከፈሩም ይሄ የቁርአን አያት ያሳያል። ሙስሊሞች የመጽሐፍ ባለቤቶችን በተለያዩ ቢድዓዎቻቸው ላይ መሳተፍና ከነሱ ጋር መስማማት ክልክል መሆኑንም ያመለክታል። ከነብዩ ጋር አለይሂ ሰላቱ ወሰላም በነብዩ ዘመን የነበሩ የአይሁዳ ምሁራን ነብዩን አለይሂ ሰላቱ ወሰላም በሰፊው ያውቋቸው እንደነበረ በግልጽ ያሳየናል። ሌላው ነብዩ አለይሂ ሰላቱ ወሰላም መካ ላይ ያሉ ቂብላቸው ወዴት እንደነበረ የሚያመለክት ነገር አለ። ወዴት ነበር? መዲና ከሄዱ በኋላ ነው ይሄ እንትን የተፈጠረው አይደል? እዚህ ያሉማ መካ ያሉ ወደ ቤተል መቅደስ መካን ፊት ለፊታቸው አድርገው ካዕባን ወደ ቤተል መቅደስ ነበር የሚሰግዱት። ሁለቱንም ያገኙ ነበር ማለት ነው። ሲሄዱ ግን የኛው ወደ ኋላ ቀረባቸው፣ ወደዚያ ከዞሩ ወደዚያ ነው የሚዞሩ። ምን ይሁን ያን ቀን ነው እንግዲህ ቀድ ነራ ተቀልብ ወጅከ ፊ ሰማይ የተባሉት ነው። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يوفقني وإياكم لما فيه رضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.